እግዚአብሔር ቃሉን እንዲባርክልን እንጸልይ። የአባቶቻችን የአብርሃም፣ የይስሐቅ፣ የያዕቆብ አምላክ፣ ዛሬም የእኛ አምላክና አባት ተብለህ ልትጠራ በእኛ ያላፈር፣ በፍቅር ልጅህ በክርስቶስ ኢየሱስ ልጆች ያረከን፣ አንተም አባት የሆንከን ትልቁ እግዚአብሔር በኢየሱስ ስም እናመሰግንሃለን። መጽሐፍ ስላንተ ትልቅነት እግዚአብሔር ትልቅ ነው ይልሃል። ከምንዘምርልህ፣ ስላንተ ከምንሰብክ በላይ ትልቅ ነህ። አንተ ተራሮችን በሚዛን የመዘንህ፣ ውሆችን በእፍኝ የሰፈርህ፣ አንተ በተራሮች ራስ ላይ በወጣህ ጊዜ ተራሮች ጨሱ ተናወጡም። እግዚአብሔር ትልቅ ነህ። በአፍንጫ እስትንፋስ ውሆችን የከመርህ እግዚአብሔር ትልቅ ነህ። የእኛ አባት ትልቁ እግዚአብሔር እናመሰግንሃለን። ስለሰበሰበን መንፈስ ተባረክ። ስለዚች ሕያው ቤተ ክርስቲያን እናመሰግንሃለን። ሰው ከእንቅልፉ እንደሚነቃ በሚያነቃ የጽድቅ ቃል እንድታነቃን በኢየሱስ ስም እንለምንሃለን። ጳውሎስ የሚናገረውን ትሰማ ዘንድ ልቧን እንደከፈትክላት እንደ ሊዲያ የዚህ ታላቅ ሕዝብ ልብ በኢየሱስ ስም ለቃል እውነት የተከፈተ ይሁን። ሰምቶ በሚታዘዝ መንፈስ ያድምጥህ። ባሪያ ቃልህን በግልጥነት እንዲናገር ስጠው። እናከብረሃለን። በጌታ በኢየሱስ ስም አሜን። ቁጭ እንላለን። እግዚአብሔር ያክብራችሁ። ምላሴ አጠር ስለሚል መቼም ተድበስብሶም ቢሆን ይሰማችኋል አይደል? በጣም እግዚአብሔር ይመስገን። ያለችኝ አንድ period ስለሆነ እንደው ወደ ልቤ የመጣውን highlight ሳልናገር አላልፍም፣ ለእናንተ ካለኝ ስስት የተነሳ። አንደኛ ነገሥት ምዕራፍ 3 ላይ አንድ ታሪክ እናያለን። ታሪኩ በአንደኛ ነገሥት ምዕራፍ 3 ከቁጥር 16 እስከ 21 ያለውን ክፍል ነው። ገረፍ ገረፍ አድርጌ ላንብብላችሁ። በዚያም ጊዜ ይልና ቁጥር 21 ላይ ልጄን አጠባ ዘንድ እነሆ በማለዳ ብነሳ ሞቶ ነበር። ብርሃን በሆነ ጊዜ ተመለከትኩት፣ እነሆ የወለድኩት ልጄ አልነበረም። ይሄ አንደኛ ነገሥት ምዕራፍ 3 ላይ ያለው ታሪክ በአብዛኛው ብዙዎቻችን የሰበክነው የተሰበክን፣ በቤት ህብረትም በመጽሐፍ ቅዱስ ጥናትም በጣም ትኩረት የምናደርገው የሰለሞንን ጥበብ ነው በጣም የምናተኩረው። ትንሽ ገረፍ እናድርግ፣ ግድ የለም። በዚያን ጊዜም ስለሚል በምን ጊዜ? እግዚአብሔር በጽኑ ኪዳን ሰለሞንን ከባረከው በኋላ በዚያን ጊዜ እግዚአብሔር ሰለሞንን ለመባረክ ምክንያት፣ ንጉሥ ሰለሞንን ለመባረክ ምክንያት የሆነው ነገር አንድ ጊዜ ንጉሥ ሰለሞን ወደ ገባኦን ተራራ ወጣና 1000 መስዋዕት ሊሰዋ ወደ ገባኦን ተራራ ወጣ። መስዋዕትን ሰዋ። እንደ መልካም ሰርክ መስዋዕት መስዋዕቱ አረገ ወደ ሰማይ። ማለት እግዚአብሔር የሰለሞንን መስዋዕት ተቀበለው። እግዚአብሔር ነገራችሁን ይቀበለው፣ ምስጋናችሁን ይቀበለው፣ ልመናችሁን ይቀበለው፣ ቁርባናችሁን ይቀበለው፣ እርምጃችሁን ይቀበለው። የተሰወረ የልባችሁን ሐሳብ እግዚአብሔር ይቀበለው። ተቀበለው እግዚአብሔር። በሰለሞን መስዋዕት እግዚአብሔር ፈገግ የተሰኘ ይመስለኛል። ደስ የተሰኘ ይመስለኛል። እርፍ ያለ ይመስለኛል በመስዋዕቱ። ምክንያቱ ምን እንደሆን ለምስጋና ባናውቅም ለንጉሥ ሰለሞን እንተውለት። ግን ከሰዋ በኋላ የእግዚአብሔር ደስታ መሆኑን የምናየው ሌሊት ላይ እግዚአብሔር ለሰለሞን ተገለጠለት። ጌታ ይገለጥላችሁ። እረ ይገለጥላችሁ ነው ያልኩ። በሆነ ነገራችሁ እግዚአብሔር ከተደሰተባችሁ በኋላ እግዚአብሔር ይገለጥላችሁ። በህልም ሌሊት ሌሊት በህልም ለሰለሞን ተገለጠለት፣ ተገለጠለት። እህቴ ወይ ይገለጥልሽ። ደስ ይላል እኮ፣ ከሁሉ ነገር ይበልጣል እግዚአብሔር ሲገለጥልን፣ ድምፁን መስማት፣ ፈቃዱን ማወቅ፣ በሕይወታችን ያለውን ሐሳቡን መረዳት፣ በሕይወታችን ሊያደርግ ያለውን ሐሳብ ሲገልጥልን፣ እግዚአብሔር ሲናገረን፣ እኛም ስንሰማ ደስ ይላል አይደል? ጆሮን የፈጠረ አምላክ ሲያሰማን ከሱ ድምፅ መስማት ያስደስታል። ተገለጠለት። እግዚአብሔር ምስጋናን ሰጠው ለእግዚአብሔር። ሰለሞን ለእግዚአብሔር ምስጋናን አቀረበለት። እግዚአብሔር ደግሞ በህልም ለሰለሞን በራእይ ተገለጠለት ይልና እንዲህም አለ ይላል። እረ ይበላችሁ ወንድሞቼ፣ እንዲህም አለ፣ ምን ላድርግልህ? በአንድ ሀገር ያለ ባለዝና ሰው አይደለም፣ ወይም የሀገር መሪ አይደለም፣ በጣም ባለጠጋ የሆነ ሰው አይደለም። እግዚአብሔር እሱ ነው። ምን ላድርግልህ ነው ያለው። ቅዱሳን ቤተሰቦቼ፣ ድንገት እግዚአብሔር ምን ላርግልሽ፣ ምን ላርግልህ ቢለን ምንድን ነው ምላሻችሁ? የእናንተን አላውቅም፣ እኔ ግን ብርክ ነው የሚይዘኝ፣ ወገቤ ይፈታል። የሚይዘውን የምጨብጠውን ነው ማጣው። ምክንያቱም እግዚአብሔር ነዋ። እግዚአብሔር እኮ ነው ምን ላርግልሽ የሚለን፣ ምን ላርግልህ የሚለን። ምን ላርግልህ ያለኝ እግዚአብሔር ስለሆነ ግራ ነው የሚገባኝ። ሰለሞን ይህንን ጥያቄ ከእግዚአብሔር ከሰማ በኋላ፣ እግዚአብሔርማ እንዲህ ካለኝ ይህንንም ይህንንም ያንንም ስጠኝ እለዋለሁ አይደለም ያለው። ቀጥታ ወደ አምልኮ ነው የሄደው። ቀጥታ ወዴት ሄደ? ወደ አምልኮ ነው የሄደው። አባቱንና የአባቱን ዙፋን እግዚአብሔር ለአባቱ ያደረገለትን በደንብ ከነገረው በኋላ ለአባቴ ያረከውን ቸርነት ለልጁ ለኔም አቆይተህለታል። ምኑን? ዙፋኑን። አምልኮ እኮ ነው። አምልኮ ነው። እኔ ግራ ቀኝን ማላቅ ታናሽ ሰው ነኝ። ይህንን የከበረ ሕዝብ እመራ ዘንድ እባክህን ጥበብና ማስተዋልን ስጠኝ አለ። ለምን ቢባል ሕዝቡ ምንድን ነው? የከበረ ነው። የኪዳን ሕዝብ ነው። ይህ ሕዝብ አሁን በእኔና በእግዚአብሔር ፊት ያለ ሕዝብ የከበረ ሕዝብ ነው። ይህንን ሕዝብ የምትመሩበትን ጥበብን ይስጣችሁ መሪዎች፣ ልመርቃችሁ። ፓስተር፣ ሽማግሌዎች፣ ዲያቆናት፣ የኳየር መሪዎች፣ የጸሎት ቡድን መሪዎች፣ እግዚአብሔር ጥበብን፣ ማስተዋልን፣ ሞገስን ይጨምርባችሁ። ቀላል ነገር አይደለም። የእግዚአብሔርን ሕዝብ ማውጣትና ማግባት ትልቅ ክብር ነው። ትልቅ ኃላፊነት ነው። እግዚአብሔር ዓይኑን የጣለ ርስቴ ነው ያለውን የከበረን ሕዝብ መምራት ቀላል ነገር አይደለም። ስለዚህ ሰለሞን ገብቶታል። ይህ ታላቅ ሕዝብ ነው የእስራኤል ሕዝብ። ይህንን የከበረ ሕዝብ፣ የተወደደ ሕዝብ፣ በእግዚአብሔር ዓይን ፊት የከበረውን ሕዝብ አወጣና አገባ ዘንድ እባክህን ምን ስጠኝ? ጥበብና ማስተዋልን ስጠኝ። እግዚአብሔር በሰለሞን ምስጋና መደሰት ብቻ ሳይሆን እንደገና በልመናውም እግዚአብሔር ተደሰተ። እግዚአብሔር በልመናችሁ ይደሰት። አሜን። ተንበርክካችሁ በፊቱ ድፍት ብላችሁ የምትጠይቁት ጥያቄ እግዚአብሔርን ፈገግ ያሰኛል። እጭ ይሄ ልጅ ልጅ ነው ገና ያሰኘናል። ትዝ ይላችኋል። ጊዜው በደረሰ ጊዜ፣ ጊዜያችሁ ይድረስ። አሜን። የምትጎበኙበት ጊዜ፣ የምትታሰቡበት ጊዜ፣ የዘመናት ጥያቄ የምትታቀፉበት ጊዜ እንደ ሐና ይድረስላችሁ። ጊዜው በደረሰ ጊዜ፣ የሐና ዘመን በመጣ ጊዜ ሐና በአምላኳ ፊት ድፍት ብላ ታነባ ነበር እና ጩኸት በጣም አበዛች። ግን ጩኸቷ ውስጥ እንዲህ የሚል ድምፅ ነበር፣ እግዚአብሔር ሆይ እባክህን ብታስበኝ፣ ወንድ ልጅን ብትሰጠኝ፣ መልሼ ላንተ እሰጥሃለሁ። ይህ አሁን የእግዚአብሔርን ልብ የሚነካ ጸሎት ነው። Normally የሐና ጸሎት የሐና ብቻ ሳይሆን በዚያን ዘመን ብዙ ሰው እየተተረማመሰ ሰው አልባ የሆነው የእግዚአብሔርም ጥያቄ ነው። አንዳንድ የዘገዩ ጥያቄዎች እግዚአብሔራዊ ምላሽ ሊያስመጡ ስለሆነ መዘግየቱ ለበጎ ነው። እንደ ሐና ሳሙኤልን ልትጨብጡት ነው። ግድ የለም ዘገየባችሁ፣ እግዚአብሔር ሲመጣ ወይ ጉድ፣ ለዚህ ነው እሰይ እንኳን ዘገየ ያስብለናል። አሜን። ብታስበኝ ወንድ ልጅን ብትሰጠኝ ለፍናና አየሽ የኔ ልጅ እኮ ሳሙኤል ነው እላለሁኝ አላለችም። ብታስበኝ አሳያታለሁ አላለችም። መልሼ ለማን ሰጠዋለሁ? ላንተ ሰጠዋለሁ። ጥያቄዎቻችን ለእግዚአብሔር ክብርና ለሰው ጥቅም ሲሆን መልሱ ይፈጥናል። ደግሞም የሰባ ይሆናል፣ የወፈረ ይሆናል፣ ምድር ላይ አነጋጋሪ ይሆናል። እግዚአብሔር የተባረከ ይሁን። ጸሎታችን ለእግዚአብሔር ክብር፣ intention ኑ ለእግዚአብሔር ክብር፣ ለሕዝብም ጥቅም ይሁን። እግዚአብሔር ይፈጥናል እና እግዚአብሔር በቃ ተደሰተ፣ በምስጋናው ተደሰተ፣ በልመናው ተደሰተ። እንዲህ አለው፣ ካንተም በኋላ ካንተም በፊት እንዳንተ እንዳይኖር አድርጌ ጥበብን፣ ማስተዋልን፣ ባለጠግነትን፣ ሞገስን፣ ክብርን ፉረጡ። ሃሌሉያ፣ ውሰድ አለው። እግዚአብሔር ይባረክ። ከምንለምነውና ከምንጠይቀው ይልቅ አብልጦ ሊያደርግ የሚችል እግዚአብሔር የታመነ ነው። ያስብላችኋል። አሜን። ቅዱሳን ቤተሰቦች ያስብላችኋል። ግድ የለም ያስባል። እስኪ ያስበኛል በሉ። እግዚአብሔር ይባረክ። ክብር ለኢየሱስ ይሁን። ቁጥር 16 ላይ ወደ ዋናው ነጥቤ ስመጣ ከመልእክቴ ከመጀመሪያ ካነበብኩት ሐሳብ ጋር ትንሽ ተዛምዶ ስላለው ነው። በዚያን ጊዜም ሁለት ጋለሞቶች ሴቶች ወደ ንጉሥ መጡ፣ ፍርድን ፍለጋ። ሁለት ሴቶች ምናልባት በዚህ በአማርኛው ቋንቋ ደባሎች ናቸው። አንድ ቤት ውስጥ ይኖሩ የነበሩ ሴቶች ናቸው። ሁለቱም ደግሞ ለየቅል የሆነ ስንፍና አለባቸው። ሁለቱም የአንደኛይቱ እንደው ከድካም የተነሳ መታከት በዝቷት ባለመጸለይ የሆነ ድብርት ውስጥ ያለች ናት። እግዚአብሔር ግለታችንን ይጨምረው። ዶክተር ያሬድን ሰበክ ዛሬ እንዳትሉኝ እንጂ እኔ ባገኘሁት ቁጥር ሁልጊዜ እንደተንተከተከ ነው። ሁልጊዜ በቃ ሁልጊዜ ሳየው መንፈሳዊ ሆኖ ነው ማየው። አንድ ቀን እንኳን፣ አንድ ቀን ባለፈው ኢትዮጵያ መጥቶ ነበርና ብዙ ቀን አብረን አሳልፈናል። ወይ ጉድ፣ ያው ነው። የዛሬ አስራ ምናምን ዓመት እንደማውቀው አሁንም ያው ነው። እንደሱ እግዚአብሔር ይዳሰስባችሁ፣ ይወራባችሁ፣ ይሂድባችሁ። ሁልጊዜ በቃ ክርስቶስን ብቻ ማሳየት ነው። ስለ ጌታ አውርቶ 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 አይጠግብም። አውርቶ አውርቶ ተናግሮ አይጠግብም። አይታጣበትም። ሙሌቱ ራሱ። ኧረ እግዚአብሔር ፈቀቅ ያርገው። አሜን። አትቀኑም? ፈቀቅ ያርግህ በሉት እስኪ። እስኪ እጅ ይነሳና ፈቀቅ ያርግ በሉት። መጽሐፍ ቅዱስ የሞላውን ፈቀቅ አድርግ ይላል የሚለው ፈቀቅ ይላል። ሙሌት አለ። እግዚአብሔር ይባርካችሁ። ፓስተር ግርምሽም እግዚአብሔር ይባርክ፣ እናንተንም እግዚአብሔር ይባርካችሁ፣ ይጋባባችሁ። አሜን። ሁልጊዜ መንተክተክ፣ ሁልጊዜ በመንፈስ መሆን፣ ሁልጊዜ በቃ መንፈሳዊነት። አንድ ቀን ከምድር ስበት የተላቀቀ ሰው ነው። እግዚአብሔር ይባርከው እና እናንተንም እንደዚሁ ብድግ ያርጋችሁ። አሜን። እነዚህ ሁለት ሴቶች አንደኛይቱ ቀን ከምትባክነው መባከን የተነሳ አሁን ቅድም ስናገር ከነበርኩት opposite የሆነ ደከመኝ፣ አልጸልይም፣ ትንሽ ልተኛ አይነት፣ ይሄ ተለመደ እየቆየ ዝም ብሎ መተኛት ሆነ፣ ማንኮራፋት የበዛበት ሰው የሆነች ሴት ናት። የአንደኛይቱ ግን የአጋንንት አይመስልም? አይመስልም ፓስተርዬ? ይመስላል እኮ። ለምን ቢባል ሰው ልጅ ሞቶበት አይቆጭም፣ አያዝንም፣ አያለቅስም። ስትገለባበጥ ልጇን እንደፈጠጠቻትና ቀና ብላ አይታ ጓደኛዋ ደባሏ እንደተኛች ስታይ የሞተው ልጇን ወስዳ ሕያው ልጅን ተለዋወጡ። የአጋንንት ይመስላል። ይሄ ከፍተኛ የሆነ ድባቴ ነው። እግዚአብሔር ይጠብቀን ከእንዲህ አይነት ድባቴ። ደግሞም ሕያው የሆነ ነገር ከኛ እስኪወሰድብን ከሆነ ስንፍና እግዚአብሔር ይጠብቀን። ክርስትና የየዕለት ሕይወት ነው። ያው ብዙ ቦታ እንደምናገረው ክርስትና ሃይማኖት አይደለም አይደል? ሃይማኖት በዚህ እንስማማለን አይደል? ሃይማኖት አይደለም። የእግዚአብሔርን ሕይወት በምድር ላይ ወክሎ መኖር ነው። ሃይማኖት አይደለም። ሃይማኖት ማለት ሰው አምላኩን የሚፈልግበት መንገድ ማለት እንጂ በራሱ እውነት ማለት አይደለም። ክርስትና ግን የእግዚአብሔርን ሕይወት ኖሮ መኖር ነው። በእርምጃችን፣ በቋንቋችን፣ በአካሄዳችን፣ በአስተሳሰባችን ከመለኮት ጋር ንክኪ ያለን ነን እኛ። ነን አይደል? አይደል? የእግዚአብሔር ቤተሰቦች ነን አይደል? ስለዚህ ክርስቲያኖች ክርስቲያኖች ነን፣ real ክርስቲያኖች።
እንደ ብርሃን ልጆች የምንመላለስ፣ እግዚአብሔርን ደስ የሚያሰኘውን እየመረመርን የምናደርግ፣ በእግዚአብሔር ፈቃድ የምንፈስ፣ የምንወጣ የምንገባ ነን አይደል? እስኪ የሆነ ግድ የለም፣ ብዙ ትልልቅ ሰዎች አሉ ከኔ በጣም የተሻላችሁ፣ ግን ግድ የለም፣ ግድ የለም፣ ነን ነን። ያቺ ከድካም የተነሳ ሕያው ልጅ የታቀፈችዋ ሴት ከጉያዋ እስኪወሰድ ድረስ ተኝታ ነበር። ልጅ የሞተችባት ደግሞ የሞተውን ልጇን፣ በድን የሆነውን ልጇን፣ ጠረን የተቀየረ ልጅ፣ የቀዘቀዘ ልጅ ወስዳ ሕያው ልጅን የቀየረችባት ጉያ ውስጥ አስተኛች። ንጉሱ ፊት ቀርባ ፍረድልኝ አለች። ምንድን ነው ጉዳያችሁ? እኔና እቺ ሴት አብረን እንኖር ነበር። ከዚያ የኔ ልጅ ወሰደችብኝ። ይህ ከመሆኑ በፊት ግን ዋናው ነጥቤ እዚህ ቁጥር 21 ላይ ልጄን አጠባ ዘንድ እነሆ በማለዳ ብነሳ ሞቶ ነበር። ልጄን አጠባ ዘንድ እነሆ በማለዳ ብነሳ፣ ያው እናቶች ስርዓት አላቸው አይደል? ሌሊት ላይ ተነስቶ ልጆቻቸውን ጡት ይግቱታል አይደል? ሊርበው ይችላል ብለው እና ልጄን አጠባ ዘንድ በማለዳ ብነሳ ልጄ ሞቶ ነበር። የሞተው ልጅ የሷ ነው እንዴ? የሷ ነው። ግን እኮ ልጄን አጠባ ዘንድ ነው ያለችው። ከዚያ በኋላ ክፍሉ ላይ ምን ይላል? ብርሃን በሆነ ጊዜ ተመለከትኩት፣ እነሆ የወለድኩት ልጄ አልነበረም። አንዳንድ ጊዜ የእኛን መልክ የማይመስል፣ የእኛን ጠረን የማይመስል፣ ያወየበን፣ ውበታችንን ያደበዘዘብን ነገር በሕይወታችን ላይ ይሆናል። ከረጅም ቀን በፊት ምን ነው እሱ ክርስቲያን አይደል እንዴ? ምንድን ነው እንደዚህ የሚያደርገው ብለን ሰዎችን ልንመክር ወይም ልንኮንን የተነሳሳንበትን ነገር እኛ ራሳችን ሆነን እንገኛለን። ለምን ቢባል ግለታችን ቀዝቅዞ ተኝተን እያለ ጠላት የእኛን መልክ ለመቀየር የራሱን ነገር ያስታቅፍና ያኔ ይዘን የኔ ነው እንላለን። ልጄን ባህሬ ነው፣ የኔ ነው፣ ምን ላርግ ብላችሁ ነው፣ ተፈጥሮዬ ነው፣ ጌታ እስኪቀይረው። ግን አይደለም። እኛ በክርስቶስ አዲስ ፍጥረት ነን፣ የኢየሱስን መልክ የምናንጸባርቅ ነን። አሜን። ስለዚህ ብርሃን ሲበራብን የኛ ያልሆነውን ነገር አውጥተን እንጥላለን። ያስጥለን፣ ያስጥለን ወገኖች ሆይ፣ እግዚአብሔር የተባረከ ይሁን። የኛ ያልሆነውን ነገር ባለመትጋታችን፣ ህይወታችን በንቃት ባለመጠበቃችን የተነሳ ጠላት ያሳቅፈናል፣ ያሳቅፈናል፣ ያስይዘናል፣ እጉያችን ላይ ያኖርብናል። እግዚአብሔር የክብሩ ብርሃን ይብራብን። አሜን። ዛሬ ተብሎ ሲጠራ ዛሬ ላይ ትጋቶቻችን የሚጨምር ከሆነ ግለቶቻችን ሀሳቡን እንዳናስተናግድ ያደርገናል እና እግዚአብሔር ትጋቶቻችን ይጨምር። አሜን። ወደ መልእክቴ እገባለሁኝ። ሁለተኛ ጴጥሮስ ምዕራፍ 1 ላይ ያለውን ሀሳብ እንነጋገራለን። ቁጥር 2 ላይ፣ ይቅርታ፣ ይህንን የጴጥሮስ መልእክት የጻፈው ሐዋርያ ጴጥሮስ ነው። ሁለተኛው መጽሐፉ ነው። መጽሐፉን ለመጻፍ ያነሳሳው ነገር ጴጥሮስ በእስር ቤት ሆኖ፣ በኔሮ እስር ቤት ሆኖ ለሞት አንድ ሐሙስ ቀረኝ ብሎ በሚያስብበት በዚያ የሞትን ድምፅ በሚሰማበት ጊዜ በትንሿ ኤዥያ ያሉት የተበተኑት አብያተ ክርስቲያናት ልክ ያልሆነ ነገር በአብያተ ክርስቲያናት መካከል እንደተዘራ ሰማ። ጴጥሮስ ሰማ፣ እስር ቤት ሆኖ። በተለይ በጊዜው በጣም ቤተ ክርስቲያንን እያናወጠ ያለ የኖስቲኮች ትምህርት በቃ በጣም እየረበሻቸው እንደሆነ ጴጥሮስ ሰምቶ ለዚያ ምላሽ የሚሆነው ማበረታቻ ቃል ነው። እግዚአብሔር ይህንን መንፈስ ይስጠን። አሜን። አንድ ሐሙስ ቀረኝ ብሎ በሚያስብበት በእስር ቤት ሆኖ የቤተ ክርስቲያን ጉዳይ ከሱ ሞት ያይልበታል። የቤተ ክርስቲያን ጉዳይ እስር ቤት መታሰሩን እስኪረሳ ድረስ ያደርሰዋል። ምክንያቱም የመኖሩን ትርጉም ያውቀዋል። የመኖሩ ትርጉም ዝም ብሎ መብላት፣ መጠጣት፣ መውጣት፣ መግባት አይደለም። የእግዚአብሔርን ጥም ማርካት ነው። የእግዚአብሔርን ፈቃድ መፈጸም ነው። የቤተ ክርስቲያን ጉዳይ ያንገበግበዋል። እስር ቤት ሆኖ እንቅልፍ ነሳው። የኖስቲኮች ትምህርት ሁለት ጽንፍ የሆኑ ሀሳብ እንትኖች አሉ። ይሄ በክርስቲያናዊ ተቃውሞ ያለ ትምህርት ነው። አንደኛው ሰው በዚህ በስጋው በሚሰራው ስራ ነፍስ አትገድፍም ወይም ደግሞ አይቆሽሽም የሚል ትምህርት ነው። It's okay፣ እንደፈለግኩን በዚህ ስጋ፣ ይሄ እኮ ድብኝት ነው፣ እንደፈለግኩን። አሁን በጣም እየተንሰራፋ ነው እንደዚህ አይነት ትምህርት። እኛ ግን በስጋችን እግዚአብሔርን ምን እናደርገዋለን? ምን እናደርገዋለን? እናከብረዋለን። ምክንያቱም የመንፈሱ ማደሪያ ነው። በዋጋ የተገዛነን። በዚህ አካል ላይ ጌታ ይሄድበታል፣ ይንቀሳቀስበታል፣ ይናገርበታል። ሕያው መቅደሶች ነን። ስለዚህ በንጽህና አክብረን እንኖራለን። የኖስቲኮች ትምህርት ሰው እንደፈለግኩን፣ it's okay, it's okay። አንድ ጊዜ አንድ ጓደኛዬ፣ ምናልባት ሌላ ጊዜ አብሮኝ ቢመጣ እሱ ሊሆን ይችላል እንዳትሉ፣ እና አንድ ፓስተር ጓደኛ፣ ብዙ ኢትዮጵያ ውስጥ ያሉ ፓስተሮች የእናንተን አላቅም፣ ስጋ በጣም ይወዳሉ። በጣም ሻሞላ መቆራረጥ ይወዳሉ። እና እንትን ናይሮቢዎች ደግሞ እንደማትወዱ በዶክተር ያሬድ አውቃለሁ፣ ምረዳ ይመስለኛል። ብዙ ሻሞላ አይወድም እሱ። እና እኔም ብዙ እንደ ልጅ ትንንሽ ነገር ነው መብላት ደስ የሚለኝና ግን ለህብረት እንደዚህ ብላ ብላ ምናምን ሲቆራረጥ ደስ ስለሚለኝ አይደለም መብላት፣ በቃ ከፍሎ መጋበዝ ደስ ይለኛል። እና ጓደኛዬ ቁርጥ እንብላ ብሎ ይዞኝ ሄደ። ከዛ ቁርጡ ቀረበ። ፓስተርዬ ብላ እንጂ በሰማይ እኮ ይሄን አትበላውም፣ እዚህ ነው እንጂ ቁርጥ አለኝ። አያችሁ፣ ኖስቲኮች ትምህርት ማለት ይሄ ነው ማለት ነው። እንግዲህ አሁን እስኪ አሁን ቁርጥ ቀረብኝ ብዬ በሰማይ እቆጫለሁ። ይገርም ነው። ቁርጥ ሌላም ነገር እንደዛ ነው፣ አናደርግም እዛ። ስለዚህ ኮምሳ ኮምሳ አጭበርባሪ ትምህርት ማለት ነው። ሌላው የኖስቲኮች ትምህርት እምነትን በተግባር ጋር የማዋሃድ ችግር ያለበት ትምህርት ነው እና ከዚህ የተነሳ ነው ጠንከር ያለ መልእክትን በኤዥያ ለተበተኑ አብያተ ክርስቲያናት መልእክት የጻፈው። ቁጥር 2 ላይ የመለኮት ኃይሉ በገዛ ክብሩና በበጎነቱ የጠራንን ይላል። የጠራንን በማድረግ በማወቅ። ጌታ ሲጠራን ነይ እንትና ና ብሎ ነው የጠራን? እንደሱ ነው የጠራን? እንደሱ ነው እንዴ? የመለኮት ኃይሉ በገዛ ክብሩና በበጎነቱ የጠራንን በማወቅ። ሲጠራን ስማችን ጠርቶ ይህን ልጅ ሁኝ ምናምን ብሎ አይደለም። መለኮት ነው እግዚአብሔር። እግዚአብሔር መለኮት ነው። እስኪ መለኮት ነው በሉልኝ። መለኮት ነው። በበጎ ፈቃዱ እኛን ከኃጢአትና ከበደል የተነሳ ተጥለን የነበርነውን እኛን ወደ ራሱ ሊስብ፣ ሊቀላቅለን፣ በክርስቶስ ኢየሱስ በፍቅር መንግስት ወደ ራሱ ሊያስገባን መለኮት ሰው ሆነ። ፈቅዶ፣ በበጎ ፈቃዱ መለኮት ምን ሆነ? ሰው ሆነ። ለዚያውም ከሰው በታች ራሱን አኑሮ፣ በከብቶች ግርግም እስኪወለድ ድረስ ራሱን ጥሎ፣ በኃጢአት ምክንያት የወደቅነውን እኛን ሊያነሳን መለኮት ምን ሆነ? ሰው ሆነ። ሰው ሆነ። ይታወቀን። Normally እናውቀዋለን ብለን ብናስብ እግዚአብሔር ከመታወቅ ያልፍ የለ? ያልፋል አይደል? እግዚአብሔር ግን እንዴት እንደጠራን ስናቅ፣ እንዴት እንደጠራን ስናቅ ለጠሪው ክብር መስጠት ብቻ ሳይሆን የተጠራንበትን ዋጋ እንሰጣለን። በማወቅ፣ እስኪ በማወቅ በሉልኝ። በማወቅ። ቁጥር 3 ላይ ለሕይወትና እግዚአብሔርን ለመምሰል የሚሆንን ነገር ስለሰጠን፣ ሰጥቶናል አይደል? ለሕይወትና እግዚአብሔርን ለመምሰል የሚሆንን ነገር ሰጥቶናል። ፓስተርን ሰጥቶናል።
ወንጌላውያንን ሰጥቶናል። አስተማሪዎችን ሰጥቶናል። ነቢያት እንዳልል ደግሞ አሁን ያለው ነቢይ የሚባለው ነገር ከእግዚአብሔር ቃል የተጣረሰ ስለሆነ እሱን እንተው። ግን ነቢያትንም ሰጥቶናል። እህቶችን ወንድሞችን ሰጥቶናል። የቤት ህብረት ሰጥቶናል። ጸጋውን ሰጥቶናል። መንፈሱን ሰጥቶናል። የከበረ ቃሉን ሰጥቶናል። ቤተ ክርስቲያንንም ሰጥቶናል። ለምን? ለህይወትና እግዚአብሔርን ለመምሰል የሚሆኑ ስጦታዎች ናቸው። ጎናችሁ ያለውን ሰው ለህይወትና እግዚአብሔርን ለመምሰል የሚሆን ስጦታዬ ነህ በሉት። ወደ ሌላ ነገር እንትን አትበሉ። እኔ ህብረትን ነው። ህብረት፣ ህብረት፣ ህብረት ውስጥ ህይወት አለ። ህብረት ውስጥ ምን አለ? በረከት አለ። ህብረት ውስጥ ምክር አለ። ሃሌሉያ። እስከ እግዚአብሔር ቀን ድረስ ዘልቀን የምንደርስበትን ምክር አለ፣ ጸጋ አለ፣ መንፈስ አለ። ህይወት፣ ለህይወትና እግዚአብሔርን ለመምሰል የሚሆንን ነገር ስለሰጠን ይላል ቁጥር 3። በእግዚአብሔርና በጌታችን በኢየሱስ ክርስቶስ እውቀትና ጸጋ ይብዛላችሁ ይልና ቁጥር 4 ስለ ክፉ ምኞት በዓለም ካለው ጥፋት አምልጣችሁ ይላል። ስለ ክፉ ምኞት በዓለም ካለው ጥፋት አምልጣችሁ የመለኮት ባህሪ ተካፋዮች እንድትሆኑ እንዲህ ያለ ታላቅ ተስፋ ሰጠን። ንጻሬ አለው እዚህ ክፍል ላይ ቁጥር 4 ላይ እግዚአብሔር ከክፉ ዓለም አስመልጦናል። እስኪ ያመለጠ፣ ከዓለም ያመለጠ፣ ከዚህ ከአረንቋ ከቆሻሻ ዓለም ያመለጠ፣ ከክፉ ዓለም አስመልጦ፣ ማስመለጥ ብቻ አይደለም፣ የራሱን ባህሪ ተጋሪዎች እንድንሆን፣ የመለኮት ባህሪ ተጋሪዎች ነን። ልጆች ማንን ነው የሚመስሉት? ወላጆችን አይደል? አይደል? እንዲሁ ሳያችሁ ግን የኢየሱስ መልክ ይታይባችኋል። ለምን ቢባል ልጆቹ ስለሆናችሁ። ከክፉ ዓለም አስመልጦን የመለኮት ባህሪ ተካፋዮች እንድንሆን እንዲህ ያለ ታላቅ ተስፋ ሰጥቶናል። አስመለጠን ከክፉ፣ ከአረንቋ አወጣን፣ ከጭቃ አወጣን፣ ከሰይጣን መንጋጋ አወጣንና እንካችሁ አለን። ምኑን? ባህሪውን። የመለኮት ባህሪ ተካፋይ የሆነ ሰው ተካፋይ ናችሁ። ለራሳችሁ ክብርን አምጡ። የመለኮት ባህሪ ተካፋዮች ናችሁ ወይ? ስለዚህ ምክንያት ቁጥር 5 ላይ ስለዚህ ምክንያት፣ ምክንያት አለን አይደል? አለን፣ አለን አይደል? ምክንያት። ስለዚህ ምክንያት ከላይ ስለተዘረዘሩ ምክንያቶች የመለኮት ባህሪ፣ የመለኮት ኃይል በገዛ ክብሩና በበጎነቱ የጠራንን በማወቅ ይሄ እውቀት ምክንያቴ ነው ለመትጋት፣ ለሕይወትና እግዚአብሔርን ለመምሰል ስጦታዎች ምክንያቶች ናቸው ለእኔ። እግዚአብሔር ጸጋን ሰጥቶኛል፣ መንፈሱን ሰጥቶኛል፣ ቃሉን ሰጥቶኛል፣ ወንድሞችን ሰጥቶኛል፣ እህቶችን ሰጥቶኛል። እነዚህ ለሕይወት እግዚአብሔርን ለመምሰል የሚሆኑ ስጦታዎች ናቸው። ፓስተሮችን ሰጥቶናል፣ ወንጌላውያንን ሰጥቶናል፣ ሽማግሌዎችን፣ ዲያቆናትን፣ መዘምራንን፣ ዘማሪያንን ሰጥቶናል። ለሕይወትና እግዚአብሔርን ለመምሰል የሚሆኑ ናቸው፣ ስጦታዎቻችን ናቸው። ስለዚህ ምክንያት፣ ስለዚህ ምክንያት፣ ስለ የትኛው ምክንያት? ከክፉ ዓለም አስመልጦ የመለኮት ባህሪ ተካፋዮች እንድንሆን እንዲህ ያለ ተስፋ ሰጥቶናል። ስለዚህ ምክንያት፣ እስኪ ስለዚህ ምክንያት በሉልኝ። ምክንያት ያለን ሰዎች ነን በፊቱ ድፍት ለማለት። ሁልጊዜ የሚንተከተክ የጋለ መንፈስ እንዲኖረን ምክንያት ያለን ሰዎች ነን። ተራ ሕዝብ አይደላችሁም ወንድሞቼና እህቶች፣ እጅግ የከበራችሁ ሰዎች ናችሁ። እንደ ሰው እንነሳለን፣ እንተኛለን፣ እንነሳለን፣ እንማራለን፣ ስራ እንይዛለን፣ እናገባለን፣ እንወልዳለን። ይሄ ምድር ላይ ያለ ተፈጥሮ ሕግ ነው። ግን ለየት ያልነን እኛ፣ ለየት ያልነን፣ በጣም የተለየን ሰዎች ነን። በምድር ላይ እግዚአብሔርን ወክለን የምንኖር ሰዎች ነን። እግዚአብሔር ለተሰወረው እግዚአብሔር የተገለጥን ሞዴሎች ነን። አሜን ትላላችሁ? እግዚአብሔር በእናንተ መታየት፣ በእናንተ መድመቅ፣ በእናንተ ሊወራ ይገባል። ኢየሱስን የሚገልጥ ሕይወት ካለን በቃ ደግሞም ለሱ እኮ ነው ቀን የተቀጠረልን አይደል? አይደል? እንጂ ምድር ላይ ያሉ እንትኖች እኮ በሙሉ ብዙ ሰዎች ኖሩ ኖሩ ሞቱ። ምንድን ነው? ምንድን ነው? ምንድን ነው? በቃ ተኖረ፣ ተሞተ፣ አይቀር ሞት።
ግን serious life እግዚአብሔርን ደስ የሚያሰኘውን ኑሮ ኖሮ ማለፍ ነው። ዓለም ሳይፈጠር በፊት እግዚአብሔር በሕይወታችሁ ያለውን ፕሮግራም ፈጽሞ መኖር እሱ ትክክለኛ ኑሮ። እግዚአብሔር እድሜን የቀጠለላችሁ እግዚአብሔርን ሐሳብ ለማስፈጸም ነው እንጂ እንደነንትና ለመኖር አይደለም። ይሄ የጎደለኝ ቢሞላልኝ፣ የምፈልገው ነገር እንዲህ ቢሳካልኝ፣ እሱ ዋና ነገር አይደለም። እሱ የምትፈልጉት ነገር በእጃችሁ ቢገባ በማግስቱ ትሰለቹታላችሁ። ዓይን ከማየት አይሞላም፣ ጆሮም ከመስማት አይጠግብም። ሁሉ ከንቱ ነው። የእግዚአብሔርን ፈቃድ ፈጽሞ መኖር ግን ይሁንልን። እስኪ አሜን። ምክንያት ያለን ሰዎች ነን። ስለዚህ ምክንያት ወደ ስምንት ፓኬጆችን ይናገራል። እናንተ በቤታችሁ በደንብ ታዩታላችሁ። እነዚህ ስምንት ነጥቦች የክርስትና ውበቶች ናቸው፣ ጌጦች ናቸው፣ መዋቢያዎቻችን ናቸው፣ ልብሶቻችን ናቸው። እነዚህ መጨመር የሚገባን እንቁዎቻችን ናቸው። እኛ ዘንድ መገኘት የሚገባ ነገር ግን አሁን አሁን ላይ ሩቅ ያሉ ነገሮች ናቸው እነዚህ ስምንት ነጥቦች። ስለዚህ ምክንያት ትጋትን ሁሉ እያሳያችሁ በእምነታችሁ በጎነትን ጨምሩ። ምን ማለት ነው በጎነት? ምን ማለት ነው በጎነት? አንድ ሰው ቢመልስልኝ፣ ጎሽ፣ የሚተባበረኝ፣ ነገ ባለኝ የጸሎት ጊዜ ቁጭ ተንበርክኬ ረጅም ደቂቃ ጸልይለታል የሚመልስልኝ። ጌታ ይባርክ። አገኘ። እግዚአብሔር ይስማ። መልካምነት። እሺ፣ ሌላ? በጎነት ማለት መልካምነት። እሺ፣ ሌላ? ቸርነት። ሌላ? በደንብ ቋንቋውን በደንብ። ደግነት። ሶስቱም ጥሩ ናቸው። እሺ፣ ሌላ? መልካም ማረግ፣ መልካም ከራስ ወደ ሌላው የሚደርስ መልካምነት። በጎነት ማለት መልካም ማድረግ ድርጊት ማለት ነው። ራስ ለራስ ትቶ ለሌላው ማድረግ በጎነት። በእምነታችሁ በጎነትን። አሁን ይሄ የክርስትና ህይወት አይደል? አይደል? በህይወት ያሉት ስለ እነርሱ ለሞተውና ለተነሳ እንጂ ወደፊት ለራሳቸው እንዳይኖሩ አለ የሚለው መጽሐፍ ቅዱስ። ለራሳቸው እንዳይኖሩ እርሱ ስለ ሁሉ ሞተ። በጎነት ራስን ትቶ ለሌላው መልካም ማድረግ፣ ለሌላው ማሰብ፣ ለሌላው መጠንቀቅ። አሜን ይሁንልን። ይሄ አሁን የኛ የህይወት ስታይላችን ነው። በጎ ማድረግ፣ አማኝ መሆን። በእምነታችሁ በጎነትን ጨምሩ። በበጎነት እውቀትን፣ በእውቀትም ራስን መግዛት፣ ራስን በመግዛት መጽናትን፣ መጽናትም እግዚአብሔርን መምሰል፣ እግዚአብሔርን በመምሰል የወንድማማችነት መዋደድ፣ በወንድማማችነት መዋደድ የነገር ሁሉ ማሰሪያ የሆነው ምንን ጨምሩ? ፍቅርን ጨምሩ። ፍቅርን ጨምሩ። ጨምሩ። ይጨመር፣ ይጨመርባችሁ። እነዚህ ስምንት ነገሮች ይጨመሩባችሁ ወይ? ይጨመር። ዛሬ ከቤተ ክርስቲያን የራቁ ናቸው እነዚህ። ክርስቶስን ለመግለጥ ለማሳየት ዋነኛ ውበቶቻችን፣ አልባሳቶቻችን፣ ጌጦቻችን ነበሩ። ይመለሱልን። አሜን፣ ይመለሱልን። በጎነት፣ ራስን መግዛት፣ እውቀት፣ እግዚአብሔርን መምሰል፣ የወንድማማችነት መዋደድ፣ ፍቅርን ጨምሩ። ቁጥር 8፣ እነዚህ ነገሮች ለእናንተ ሆነው ቢበዙ በጌታችን በኢየሱስ ክርስቶስ እውቀት ስራ ፈቶችና ፍሬ ቢሶች እንዳትሆኑ ያደርጓችኋልና። ከላይ የተዘረዘሩ ነገሮች ለእናንተ ሆነው ቢበዙ በጌታችን በኢየሱስ ክርስቶስ እውቀት ስራ ፈቶችና ፍሬ ቢሶች እንዳትሆኑ ያደርጓችኋል። I hope ስራ ፈት የለም እዚህ አይደል? የአዲስ ኪዳን ካህናት ስለሆነ የፓስተሮች የወንጌላውያን ምናምን ብቻ አይደለም። መልካሙን ስራ ለማድረግ በክርስቶስ ተፈጥረናል። እስኪ ሰራተኛ የሆነ ሰው ስራ ፈቶችና ፍሬ ቢሶች እንዳትሆኑ ያደርጓችኋል በእግዚአብሔር እውቀት። ትጉ ሰራተኞች የወንጌል ሰዎች፣ ቤተ ክርስቲያንን የምናንጽ፣ ሰዎችን ወደ እግዚአብሔር መንግስት የምንጨምር፣ የተጨመሩትም ደግሞ እስከ ጌታ ቀን ድረስ እንዲጸኑ የምናበረታታ ሰራተኞች፣ ደግሞም ፍሬ ቢስ እግዚአብሔር ከመካንነት ሕይወት ይጠብቀን። አሜን። የሚበላ ነገር የሚገኝብን ያርገን። አሜን ትላላችሁ? የሚበላ ነገር፣ ፍሬ ቢስ መሆን ከባድ ነገር ነው። ዮሐንስ ወንጌል ምዕራፍ 15 ላይ ያስደነግጣል። ፍሬ የሌለውን ምን አደርጓለሁ ነው? ቆርጣለሁ። ከመቆረጥ እግዚአብሔር ያድነን። ፍሬያማ ሕይወት እግዚአብሔር ይስጠን። ሰዎች ተጠግተውን የሚበላ ነገር አይጡብን። ኢየሱስን በእኛ ያገኙት። ፍሬያማነት፣ ፍሬ ቢስ ከመሆን እግዚአብሔር ይጠብቀን። ፍሬ ቢስ ለመሆን ወይም ደግሞ ስራ ፈት ለመሆን ምክንያቱ አለመትጋታችን ነው። እና ቁጥር 8 ላይ እነዚህ ነገሮች ለእናንተ ሆነው ቢበዙ በጌታችን በኢየሱስ ክርስቶስ እውቀት ስራ ፈቶችና ፍሬ ቢሶች እንዳትሆኑ ያደርጓችኋል። ጨምሩ። ምን ለመሆን? ፍሬያማ ለመሆን። ጨምሩ። ምን ለመሆን? ስራ ፈት ላለመሆን። ለእናንተ ሆነው ቢበዙ፣ ቢበዙላችሁ፣ አሜን፣ ይብዛላችሁ፣ ይብዛላችሁ ወንድሞቼና እህቶቼ፣ ቅዱሳን ቤተሰቦቼ ይብዛላችሁ። ቁጥር 9 ላይ እነዚህ ነገሮች የሌሉት ምንድን ነው ይላል? እውር ነውና በቅርብ ያለውን ያያል፣ የቀደመው ኃጢአት መንጻቱን ረስቷልና። እግዚአብሔር ከዚህ ይጠብቀን። ድንገት አንድ ሰው አግኝታችሁ ድሮ በጌታ የነበረውን ሰው ምናልባት እያገለገለም ሊሆን ይችላል። ቁጥር 12 ላይ ምንም ብታውቁ በእናንተ ዘንድ ባለው እውነት ብትጸኑ በዚህ ማደሪያ ሳለ ላነቃችሁ እንደሚገባኝ አስባለሁኝ ብሏል ጴጥሮስ። ምናልባት ኳየር ሲዘምርም ታውቁት ይሆናል። እና ወንድሜ ደህና ነህ? እንዴት ነህ? ደህና ነህ? ህይወት እንዴት ነው? ድንገት ጌታ ቢመጣስ ወይኔ ብሎ ቢላችሁ ያስደነግጣል አይደል? ያስደነግጣል። የቀደመው ኃጢአት መንጻቱን ረስቷል። እነዚህ ነገሮች ከላይ የተዘረዘሩ ነገሮች የሌሉት ምንድን ነው? እውር ነውና የቀደመው ኃጢአት መንጻቱን ረስቷልና። እግዚአብሔር ከእንዲህ አይነት ህይወት ይጠብቀን። ላለመሆን ደግሞ ትጋቶቻችን ምን ይሁን? ይጨምር። እተጋለሁኝ በሉልኝ እስኪ አንድ ጊዜ ድምፅ ከፍ ይበል። እተጋለሁኝ፣ ይጨመርብኛል። ምክንያት ያለን ሰው ነው። ሃሌሉያ። መጠራታችሁና መመረጣችሁን ከፊት ይልቅ ታጸኑ ዘንድ ትጉ። እነዚህም ብታደርጉ ከቶ አትሰናከሉም። ዛሬ ሰው በትንሽ ነገር ነው የሚሰናከለው። በጣም ትንሽ ነገር፣ በጣም ኢምንት የሆነ ነገር ሰውን ጭር ያደርገዋል። ለምን ይላል። ትንሽ ነገር፣ በጣም ትንሽ ነገር ዞር ቢል እኮ በቃ የሚያልፍ ነገር ነው። ሰው በትንሽ ነገር የሚሰናከል ምንድን ነው ምክንያቱ? የጸጋ መጉደል ነው። ጸጋ ደግሞ ሰው በእግዚአብሔር ፊት ድፍት ሲል ነው። ሲያነብ፣ ሲጸልይ፣ ሲተጋ ከላይ የተዘረዘሩ የኛ መታያችን ምንድን ነው? ID ያችን ናቸው። የምንታወቅበት ነው። የወንድማማችነት መዋደድ፣ ፍቅር፣ ራስን መግዛት፣ ጭምትነት፣ በጎነት፣ እግዚአብሔርን መምሰል ID ያችን ነው። የምንታወቅ መልካችን ነው። የተጠጉን ሰዎች ራሳችን ስለ መግዛት ነው የሚያውቁልን። ዛሬ ዛሬ እኮ ተደግፈውን ሲጋራ ሊያጨሱ ይፈልጋሉ። ምናምንቴ፣ ሶሪ። እና ተደፈርን። ምክንያቱም መልኩ እየታጣብን ስለሆነ ውበታችን ወየበ፣ ጠረናችን ክርስቶስን ገላጭ ከመሆን ታቀበ። ስለዚህ ይታከኩናል ምናምንቴዎች፣ ያለ ጌታ የሆኑ ደፋሮች። እግዚአብሔር ያክብዳችሁ። አሜን። የእግዚአብሔር መዓዛ ይደፋባችሁ። የእግዚአብሔር መልክ በእናንተ ይታይ፣ ይድመቅባችሁ። ኢየሱስ በእናንተ ይታይ፣ ይዋብ። ሃሌሉያ። ሰዎች ያገኟችሁ ሰዎች ሁሉ የምትበሉ መብል ያርጋችሁ ጌታ። እነዚህም ብታደርጉ ከቶ አትሰናከሉም፣ እንዲሁ ወደ ዘላለሙ ወደ ጌታችን ወደ ኢየሱስ ክርስቶስ መንግስት በሙላት ይሰጣችኋል። እንግዲህ መደምደሚያው እሱ አይደል? አይደል? አይደል እንዴ? ነው። በጣም አሪፍ ኑሮ መኖር ነው።
ሰው ደረሰበት ያለው የተመኘውን ነገር መድረስ ነው ወይስ ወደ እግዚአብሔር መንግስት መግባት በሙላት ይሰጣችኋል? እግዚአብሔር ይመስገን፣ እንገባለን። ዳሩ ግን እርሱን ፊት ለፊት እናየዋለን፣ እርሱን እንድመስለውም እናውቃለን። አንድ ቀን ፊቱን እናያለን፣ የኢየሱስን ፊት እናያለን፣ ደግሞም እርሱን እንመስላለን። ኢየሱስን መስለዋለሁ በሉልኝ እስኪ። ኢየሱስን እንመስለዋለን። ሃሌሉያ። ወደ እግዚአብሔር መንግስት መግባት በሙላት ይሰጣችኋል፣ ይሰጣችኋል። ቁጥር 12፣ ስለ እነዚህ ነገሮች ብታውቁ፣ ምንም ብታውቁ፣ በእናንተ ዘንድ ባለው እውነት ምንም ብትጸኑ፣ በዚህ ማደሪያ ሳለሁ። የሆነ ቀን በቃ ሰሞኑ ያገኘኛል ሰይፍ፣ ግን ምንም ብታውቁ፣ ምንም ብታውቁ፣ ብትዘምሩ፣ ብትሰብኩ፣ leader ብትሆኑ፣ የሆነ መንፈሳዊ ተቋም ላይ መሪ ሆናችሁ ብትገኙ፣ በዚህ ማደሪያ ሳለሁ ላነቃችሁ እንደሚገባኝ አስባለሁ። ወንድሞቼና እህቶቼ፣ የሰው መልካም ጅማሬ ለመልካም ፍጻሜ ዋስትና አይደለም። ትላንት ፐ የተባለለት ሰው እንድናፈር ምክንያት ሆኖብናል። ስለዚህ ህይወት የየዕለት ነው። ክርስትና ዛሬ ተብሎ ሲጠራ ዛሬን መኖር ነው እንጂ የትዝታ ህይወት አይደለም። ትላንትና ፐ በጣም ምርጥ ነበርኩኝ ብለን በትላንትናው ከተዘናጋን ዛሬ የሚያንሸራትተን ነገር ገጥሞን የማይገባን ቦታ ላይ ልንገኝ ስለምንችል ዛሬ ተብሎ ሲጠራ ዛሬ ላይ በጽናት በትጋት እንኑር። አሜን። ምንም ብታውቁ፣ በእናንተ ዘንድ ባለው እውነት ምንም ብትጸኑ፣ በዚህ ማደሪያ ሳለሁ ላነቃችሁ እንደሚገባኝ አስባለሁ። ሁልጊዜ በዚህ ማደሪያ ሳለሁ እኔ ወደ ሞት ተጠግቻለሁኝ፣ ግን ምጥ አለኝ ላነቃችሁ እንዳትታጡ ከእግዚአብሔር መንግስት። መለኮትን ሰው ያደረገ የእግዚአብሔር መርህ ነው ክርስትና። ክርስትና ሃይማኖት አይደለም። ስለዚህ መብራትን አብርቶ በጥንቃቄ እንደሚንቀሳቀስ እንዲሁ ህይወታችን በጥንቃቄ እንያዝ። እጅግ ውድ ህይወት ነው፣ አንመልሰውም። ከዚህ በምድር ካለ እንቅስቃሴ ማሻገሪያ ከመጣ በቃ አንመልሰውም። የሰው መልካም ጅማሬ ለመልካም ፍጻሜ ዋስትና አይደለምና እንትጋ፣ እንትጋ። ቆመን እንጸልያለን። እንትጋ።